ሰላም፣ እንደምን አላችሁ? ዶክተር ያሬድ ነኝ። ዛሬም ይዤ የመጣሁት ትምህርታዊ ፕሮግራም ሴቶች ከወንዶች የሚፈልጓቸው፣ በግንኙነት ጊዜ እንዲደረግላቸው የሚፈልጓቸው፣ በጣም ብዙ ወንዶች የማያደርጉት እና የማይተገብሩት ነገር፣ ነገር ግን ይህንን ቢያደርጉት ሴቶቻቸውን በወሲብ እርካታ ማርካት ወይም በጥልቅ እርካታ ውስጥ እንዲገቡ ማድረግ የሚችሉባቸውን መንገዶች እጠቁማችኋለሁ። ቻናሌን subscribe አድርጉ፣ ትምህርታዊ ቪዲዮችን ታገኙበታላችሁ። ሀሳብ፣ አስተያየት፣ ጥያቄ ያላችሁም አስቀምጡልኝ። ወደ ፕሮግራሙ በቀጥታ ገባለሁ። የመጀመሪያው የሚሆነው በቃላት የማይገለጹ የምታሳያቸው ምልክቶች አሉ። የመጀመሪያው እንግዲህ በግንኙነት ጊዜ በምልክት ብቻ የምታሳያቸውን ነገሮች ተረድቶ በደንብ ያንን ነገር ትጋጋል ማድረግ፣ በንግግር ሳይሆን በድርጊቶች ወይም ለምሳሌ ወሲብ በምታደርጉበት ጊዜ አተነፋፈሷን ተመልክተው፣ አተነፋፈሷ ምናምን እንደዚህ ቀስ እያለ እና ይሄ የምተነፍሰው አተነፋፈስ ስትመለከተው የዛን ጊዜ እንዴት ነው፣ ደስ ብሎሻል ወይ፣ ተመችቶሻል ወይ የሚለውን ጥያቄ ጠይቃት፣ ተረዳት። ስለዚህ ያን ላይ ትኩረት መስጠት ያስፈልጋል። ምክንያቱም ብዙ ጊዜ ሴቶች ራሳቸው ተመችቶኛል እንደዛ ነው እና የሚል ነገር ላይ በተለይ ሀበሻ ሴቶች እዛ ላይ ትንሽ ድክመት ስላለባቸው አንተ ያንን ነገር እንዲያወጡት አግዛቸው። አተነፋፈሷ ላይ እንዲሁም በደንብ ከብልቷ የሚያረጥብ ከሆነ በደንብ እየተመቻት እንደሆነ ማሳያ ስለሆነ እዛ ላይ ትኩረት ሰጥተህ ጠይቃት፣ አነጋግራት። ሌላኛው ደግሞ በወሲብ ጊዜ እርግጠኛ መሆን ካልቻልክ፣ የምታሳየውን signal ኦች፣ የምትሰጥህን ነገሮች መረዳት ካልቻልክ ጠይቃት። መጠየቅ አስፈላጊ ነው። ኦ ተመችቶሻል እንዴ የኔ ፍቅር፣ እንደዚህ አናግራት፣ በደንብ ጠይቃት። ስለዚህ ያማል ወይ፣ ህመምስ የሚሰማት ከሆነ እንደዛ ጠይቃት። ይሄኛው በጣም አስፈላጊው ነገር ነው ማለት ነው። ሁለተኛው foreplay እና after play የሚሉት ነው። እንግዲህ ይሄ ማለት ምንድን ነው? ከወሲብ በፊት እና ከወሲብ በኋላ። ከወሲብ በፊት ሊደረጉ የሚገቡ ነገሮች አሉ። በተለይ የሀበሻ ወንዶች ቶሎ ብላችሁ ሮጣችሁ ብልታችሁን ለማስገባት አትቸኩሉ። በጣም ተረጋጉ። ቀስ ብለህ አሻሻት፣ በደንብ ሳማት። በተለይ እነዚህ ይሄ erogenous zones የሚባሉ አሉ። በእነሱ ላይም ፕሮግራም ሰርቼ በሌላ ጊዜ እመለስበታለሁ። በተለይ erogenous zones የምንላቸው እናንተ አሁን expect ከምታደርጉት በተለይ ጆሮ አካባቢ፣ አሁን ሴቷን ጆሮ አካባቢ በምትስማት፣ በደንብ ምላስን አስገብተህ በምትስማት ጊዜ በጣም በተለይ ይሄ ደግሞ እዛ አካባቢ በምትስማት ጊዜ በደንብ stimulate ትሆናለች፣ በደንብ ትነቃቃለች። ስለዚህ እዛ አካባቢ ሂድ። እንደገና ደግሞ ገና ልብሷን ሳታወልቅ ብልቷ አካባቢ በእጅህ አሻሻት፣ በደንብ ነካካት። ስለዚህ ይሄ foreplay የምንለው ነው። After play ደግሞ ከጨረሳችሁ በኋላ፣ በተለይ ወንዶች ከጨረሳችሁ በኋላ ተነስታችሁ ለመሮጥ ወይ ጀርባችሁን ለማዞር አትቸኩሉ። ምንድነው ማድረግ ያለባችሁ? የ cuddling የሚሉት አለ ፈረንጆቹ፣ መተቃቀፍ፣ oh baby ደስ ይላል፣ ያምር ነበር፣ መጫወት፣ ማውራት፣ እነዚህ ነገሮች፣ እነዚህ foreplay እና after play ዎች በጣም አስፈላጊ ናቸው ማለት ነው። ሌላኛው ነገር ደግሞ ምንድን ነው? በብልት በኩል ብቻ ሳይሆን በደንብ እንደዚህ አሁን ቅድም ያልኳቸው erogenous አይነት ዞኖችን እነሱን መፈለግ፣ explore ማድረግ፣ በደንብ እርካታዋን የምታገኝበትን ቦታ ለምሳሌ G spot ቷን መፈለግ፣ ይሄ በጣቶች ሊሆን ይችላል፣ አንድ ጣትን መጠቀም ሊሆን ይችላል፣ ሁለትም ሶስት ጣቶችንም ማስገባት፣ እንደዛ በማድረግ በደንብ እርካታ ላይ እንድትደርስ ማድረግ ያስፈልጋል ማለት ነው። እና በአጠቃላይ ምንድን ነው ይሄ ብዙ ሰዎች አሁን ወንዶች commonly focus የሚያደርጉበት ይሄ ጡትና ከንፈር አካባቢ መሳም ብቻ ሳይሆን እነዚህ erogenous zone ኦች መፈለግ፣ ለምሳሌ ይሄ በታፋዋ መካከል እነሱን አካባቢ ብትስመው፣ ቀስ እያልክ ብትደባብሰው፣ ሌላኛውም ይሄ ጀርባዋ አካባቢ ወደ መቀመጫዋ አካባቢ ይህን ቀስ እያልክ በእጆች ብትነካካው እዛ አካባቢ የ nerve ending ኦች ስላሉ በደንብ stimulate እንድትሆን ይረዳታል ማለት ነው። ሌላኛው ነገር ምንድን ነው? በንግግር ደግሞ ምን ያህል ቆንጆ እንደሆነች ልትገልጽላት ልትነግራት ይገባል። በተለይ በንግግር ብቻ ለወሲብ በደንብ እስከምትቋምጥ ድረስ ልታነሳሳት ይገባል። የኔ ፍቅር እንደዚህ አድርጌሽ እንደዚህ ብዬሽ ምናምን እያልክ እዛ ጋር የተወሰነ dramatic የሆኑ role ኦችን መጫወት፣ በተለይ ፍቅርን ደግሞ እንዴት እንደምትወዳት በደንብ በቃላቶችህም በተግባርም በንግግርም ማሳየት እነዚህ ወሳኝ ናቸው። ምክንያቱም ሴት ልጅን ለወሲብ ብቻ እንዳልፈለግካት እንደምትወዳትም ልታሳያት ብቻ ያስፈልጋል። ማሳየትህን ብቻ ሳይሆን ደግሞ ልትነግራትም ይገባል። ያም አንዱ ማሳያ ስለሆነ ማለት ነው። ሌላኛው በጣም ወሳኙ ነገር ሴቶች primarily Orgasm ላይ የሚደርሱት በ clitoral stimulation ነው። ስለዚህ እዛ ላይ እንድትደርስ በደንብ clitoral አካባቢ ላይ በደንብ መነካካት፣ በጣቶች ማሻሸት ያ በጣም አስፈላጊ ነው። እንዲሁም ያን በምታደርግበት ጊዜ ደግሞ የተለያየ አይነት ዘዴዎችን መጠቀም፣ ለምሳሌ ዝም ብሎ መነካካት ብቻ ሳይሆን በደንብ ጫን እያልክ ትንሽ pressure እያበዛ ቶሎ ቶሎ እያልክ እንዲሁም ዝግ እያልክ ቀስ እያልክ እንደዚህ አይነት ቴክኒኮችን በመጠቀም rhythm ኡን በመጠበቅ ወደዛ stimulation ውስጥ ገብታ በደንብ orgasm ላይ እንድትደርስ ማድረግ ያስፈልጋል ማለት ነው። ቅድምም እንዳልኳችሁ ሌላኛው በጣም አስፈላጊው ነገር ሴት ልጅ በጣም ቆንጆ እንደሆነች ልትነግራት ይገባል። Wow፣ ጡቶችሽ በጣም ያምራሉ፣ እንደዚህ አይነት feeling ኦችን በደንብ express አድርገህ ልትነግራት ያስፈልጋል። ሌላኛው ዋነኛው ወንዶች ignore የሚያደርጉት ነገር ምንድን ነው? አብዛኛው ጊዜ ወንዱ የራሱን ስሜት ከጨረሰ በኋላ ሊነሳ የሚችልበት አጋጣሚ በጣም ብዙ ያለው፣ ሴት ልጅ ደግሞ ስለዚህ እዚህ ጋር ማድረግ የሚገባ ነገር ምንድን ነው? እሷ ቀድማ እስከምትረካ ወይም እስከምትጨርስ ድረስ መጠበቅ መቻል አለብህ። ያን ማድረግ ከቻልክ በጣም successful የሆነ ግንኙነት ማድረግ ትችላለህ ማለት ነው። ብዙ ሰዎች ደጋግሜ እንዳልኩት የማያውቁ 70% ኦቹ ወንዶች የማያውቁት ነገር ሴቶች እርካታ ላይ ለመድረስ ይሄ የ clitoral stimulation ወይም ቂንጥሯ አካባቢ ላይ በደንብ እንድትነካካትና እንድታሻሸው ያስፈልጋል። እዛ ላይ በመድረስ ነው በደንብ እርካታ ላይ መድረስ የምትችለው። Normally penetration ማድረግ ብቻ አይደለም። ሌላኛው በጣም አስፈላጊውና ጠቃሚው ነገር ደግሞ surprise አርጋት። በተለያዩ ነገሮች፣ ለምሳሌ ከስራ ስትመጣ ወይ በሆነ አጋጣሚ አንተ ቤት ቁጭ ብለህ የሆነ ነገር አድርገህ surprise አድርገህ ጠብቃት። ስለዚህ በዛ ሰዓት ለግንኙነት በደንብ ready ትሆናለች። ጥሩ ግንኙነትም ማሳለፍ እንድትችሉ ይረዳል ማለት ነው። ሌላኛው ሴቶች በጣም የሚፈልጉት ነገር ከሴክስ በተጨማሪ ሌሎች ነገሮቿ ላይ ትኩረት ሰጥተህ እንድትከታተላት፣ ስለ ስራዋ ሊሆን ይችላል። እንዴት ነበረ ትላንት የነበረሽ ፕሮጀክት ወይ ያ ነገር እንዴት ሆነ፣ ተሳካልሽ ወይ? እነዚህ እነዚህ ነገሮች ላይ ትኩረት እንድትሰጣት ያስፈልጋል። ይሄ ነገር directly sexual activity ዎቻችሁ ላይ በግንኙነት ጊዜ አዎንታዊ የሆነ ተጽዕኖም አለው፣ አሉታዊ የሆነ ተጽዕኖም ስለሚኖረው ማለት ነው። የማታደርጉት ከሆነ ትኩረት አይሰጠኝም፣ ለግንኙነት ብቻ ነው የሚፈልገኝ የሚለው አስተሳሰብ ላይ እንዳትሄድ ይረዳል ማለት ነው። ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስላል። ጥያቄ ካላችሁ ጥያቄ ላይ አስቀምጡልኝ። ከወደዳችሁት ቪዲዮን ደግሞ share አድርጉት፣ like አድርጉት፣ subscribe ም አድርጉኝ። ስለተከታተላችሁኝ ከልብ አመሰግናለሁ።